እንግዲህ ዛሬ በጠዋቱ ልቤን ክው እንዳረግሽው እኔማ ይሄን ሀሳብ ሰኢድም አለበት ብያለሁኝ። የሰኢድ እጅ ስራ አለበት፣ ይሄ የሰኢድ ሀሳብ አለበት። እና አሁን እኛ ምንድን ነው ያደረግነው? ከጸጉር ቤት ማለት ነው ወደ ቤት ይመተናል። እኔ ቤት ነው ያለ ነው ማለት ነው። ሰኢድን prank፣ ኃይለኛ prank ነው የማደርገው። እኔማ እንደዚህ ሁልጊዜ አስደንግጦኝ ዛሬ የትም አያልፍም፣ እርግጠኛ ነኝ የሚያስደነግጥ ነገር እንደማደርገው እርግጠኛ እና ምንድነው ልንለው የፈለግነው እሱ ነው ጠዋት ያመጣት እኛ እኔ ስራ ቦታ ማለት ነው። ሳላየት ነው የገባችው ዋና ገንዳ ውስጥ።
አዎ፣ prank እንደማደርጋት ያውቃል እሷን ማለት ነው።
ተስማምተዋል ሰኢድና እሷ ማለት ነው። ስለዚህ የዛኑ ቀን ማለት ነው አሁን ወደ ማታ አካባቢ ነው ከስራ ጨርሼ የስራ ሰዓት አልቆ ወደ ቤት መተና መጥቻለሁ ማለት ነው ከሱመያ ጋር።
አሁን ጠዋት አድርገን አሁን ከሰዓት ነው መተናል አንድ ላይ።
አዎ፣ ቤት ነው ያለ ነው እና አሁን ሰኢድን ራሱ ነው ላደርገው አስቤያለሁ እኔና ሱመያ ተመካክረን ማለት ነው።
Prank ልናደርገው
እሱ ብቻ ነው እኔን prank የሚያደርገው፣ እኔም ደግሞ እሱ ማድረግ እፈልጋለሁ።
Prank ኡ ምንድነው የሚሆነው ማለት ነው?
ማለትም የውሃ ገንዳ ውስጥ እንደምትሰራ ያውቃል እሱ እኔን prank እንደምታደርግ መስባ ውስጥ ማለት ነው።
አዮ እሱ ያውቃል።
ስለዚህ እኔ የምለው ምንድነው መሰላችሁ፣ እኔ አላየኋትም። ሱመያ መታ ዋና ገንዳ ውስጥ እኔን prank አደርጋለሁኝ ብላ ካሜራ አስተካክላ ምናምን ውሃ ውስጥ ገባች። ከዛ ሰመጠች። እኔ ሳላያት አብራኝ የምትሰራለች የስራ ባልደረባ አለችኝ ስራ ቦታ
ቁልፍ የሰጠችኝ ማለት ነው።
አዎ እሷ ማለት ነው። እኔ የምለው ምንድነው እሷ ስትገባ አይታት ውሃ ውስጥ ስትንደፋደፍ አይታት ዘበኛውን ጠርታ ዘበኛው ከውሃ ውስጥ አወጣት።
ከውሃ ውስጥ አውጥቶኝ።
አዎ ከውሃ ውስጥ ውሃ ጠጥታ ስለነበረ እሱ ማለት ነው ምንድነው ሆዷ በጣም ተነፍቶ ስለነበረ በአፏ ከአፍሽ ማለት ነው እየሳበ
በጣም ጠጥቼ ነበረ። አፍንጬ እንደዚህ ይዞኝ አፌን እየሳበ ከንፈሯን እየመጠጠ ውሃውን እየደፋ ማለት
ውሃውን እያወጣላ እሱ አውጥቶላት ከዛ በጣም ታማለች እና ወደ እኔ ቤት ይዣት ሄድኩኝ እና መተህ ውሰዳት ነው የምለው። ድምጿ ተዘግቷል፣ ማውራት አትችልም። ለምን ራሱ ነው prank ን እንዲያደርጉኝ ያደረገው ማለት ነው። ለዛውም ዋና ውስጥ ውሃ ውስጥ። ስለዚህ ማለት ነው ዋና ውስጥ ገብታለች። ያለው አማራጭ ዘበኛ ተጠርቶ እሷን ማውጣት ነበረ። በዛ ላይ ድጋሚ አስቡ ሰኢድ ምን ሊሰማው እንደሚችል። ይሄ በጣም ትንሽ ከበድ የሚል prank ስለሆነ ምን እንደሚል አላውቅም። በስልክ ነው የማደርገው እኔ ደውዬ ማለት ነው።
ተዘግቷል። አገናኝታለች፣ ማውራት አትችልም።
አዎ ማውራት አትችልም።
እኔ ያየሁት የምትይው እኔ ያላየኋትም ስገባ ቪዲዮ ላይ ነው ያየሁት።
ቪዲዮ ነው ያየሁት። አዎ
ስልኳ ውስጥ ነው ዘበኛው ራሱ እንደሳማት ያየሁት ነው የምትይው አንቺ ማለት ነው።
አዎ ያየሁትና እንደዛ ስለሆነ መተው ውሰዳት። አሁን ያለችው ግን እኔ ጋር ነው የምለው። ሰይዶ ምን እንደሚል አላውቅም። Prank እያደረገ ስላስቸገረኝ የመልስ ነው የመልስ ምት አሁን ደውለታለሁ ማለት ነው።
ይደወልለት። አሁን አላነሳም ካለ በቃ prank ኡ ከሰረ።
አሎ ሰይዶ እንዴት ዋልክ? ደህና ነኝ አልሐምዱሊላህ። ሰላም ነው። ቆይ አንተ ምን ሆነህ ነው የጠፋኸው? ስለምን አልደወልክም? ማለትም የሆነ ነገር የሆነ ትንሽ ነገር ተፈጥሯል ሰይዶ። እዚህ ስራ ቦታ ላይ የሆነ ችግር ተፈጥሮ ነበረ። አሁን ወደ ቤት ሄጃለሁኝ።
ምን አይነት ችግር?
ማለት ሱመያ እኔ ስትመጣ ጠዋት ላይ አንተ አምጥተሃት ነበረ እኔ ጋ። እኔ በዛ ላይ አላየኋትም። አንተ ቆይ እንደዚህ አይነት prank እንዴት ስሪ ትላታለህ? ለዛውም መስባህ ውስጥ ወይኔ ውሃ ውስጥ በጣም ከባድ ነው።
ምን ሆነች?
መስባህ ውስጥ ገብታለች። ገብታ ማለት ነው እኔም አላየኋትም። ካሜራው ምናምን አስተካክላ ዋና ውስጥ ገብታለች። ዋና ውስጥ ገብታ ውሃ እንዳለ በቃ በውሃ ታፍናለች። እኔ አልደረስኩባትም።
እና ወጣች አሁን?
በዛ ላይ እኔ አላየኋትም። ሰይዶ ምን እንደተፈጠረ አሁን ተረጋግተህ እንድትሰማኝ እፈልጋለሁ።
አይዋ ሰመጠች ወላ ምን ሆነች?
ሰይዶ እየቀለድኩ እንዳይመስልህ።
በሆነብኝ
ይኸውልህ ዋና ውስጥ ስትገባ ማለት ነው ውሃ በጣም ጠጥታለች። እኔ አላየኋትም።
አይዋ
ከዛ ማለት ነው የስራ ጓደኛዬን ታውቃት የለ እብትሳም የምነግርህ ማለት ነው። እሷ እብትሳም ማለት ነው እኔንም አልነገረችኝም ምናምን። ውሃ ስትንደፋደፍ ውሃ ውስጥ ስታያት ዘበኛውን ጠርታ ዘበኛው ነው ከውሃ ውስጥ ያወጣት ገብቶ።
ሰምጣ ዋና እንዴት ተጠንቀቂ ይላል ነበር እኮ እንዲገባች ዋና ስትል እሷ።
እንዴ ማለትም እኔም prank ልታረግ መሰለኝ የገባችው እንትን ውስጥ።
አዎ፣ ሳሚያን prank አደርጋታለሁ ምናምን ብላ ነበረ። ሰመተች፣ ወደ መሀል ገባች። በትንሽ ቦታ ነበር ገባለች።
ላ መሀል ላይ መሀል ውስጥ ነው የገባችው። በዛ ላይ ውሃ ጠጥታለች ልጅቷ፣ በውሃ ታፍናለች። ከዛ ዘበኛው ነው
ደህና ነች ወላ አይደለችም?
ሰይዶ ቆይ ልንገርህ፣ መጀመሪያ አዳምጠኝ።
አሁን እንዴት ናት እሷ?
አዳምጠኝ፣ መጀመሪያ አዳምጠኝ ምን እንደተፈጠረ።
አሁን ደህና ናት እሷ?
ሰይዶ ስማኝ መጀመሪያ እሺ።
ደህና ነች ወይ? ጤንነቷ?
ያኔ ደህና ናት፣ ደህና ናት፣ ምንም አትልም። ግን ዘበኛው እሷ ማውራት አትችልም፣ ድምጿ ተዘግቷል።
አገናኝ፣ እሺ፣ አገናኝ።
ምክንያቱም ውሃ ሞልቷ ስለ ቆይ ስማኝ እሺ ልንገርህ።
ያላችሁት በቃ መጣሁ። የት ነው ያላችሁት?
ማኝ ሰይዶ ቆይ አሁን ነው ተረጋግተህ
አሁን ጤንነቷ ደህና ነች ወይ?
ይኸውልህ ጤንነቷ ምንም አትልም፣ አሁን ደህና ናት። ግን ምን እንደተፈጠረ ታውቃለህ? እኔ በጣም ነው የደነገጥኩት። እስኪ ካሜራ አስቀምጣለች ምናምን ስትለኝ ማለት ነው። እኔ ለዛውም ያየሁትኝ እኔ ካሜራውን ነው። ካሜራውን ሳየው ማለት ነው የደበቀችውን።
አይዋ።
በዛ ላይ የጽዳት ሰራተኛዋን ብትሳናት ያለችኝ ካሜራ አስቀምጣ ነበረ ምናምን ስትለኝ ካሜራውን አየሁት ማለት ነው። ከዛ እሷ ስትሰመት ስታያት ለዘበኛው ጠራችው። ከዛ ዘበኛው ነው ጎትቶ ያወጣት ከውስጥ ማለት ነው፣ ከዋናው ውስጥ።
እሷ ለምን ኧረ እሷ እንዴት አደረገችው? አረቡ
እሷ ዋና አትችልማ ሰይደው፣ እሷ ዋና ስለማትችል ዘበኛውን ነው የጠራችው። ከዛ ማለት ነው ካሜራውን ሳየው ያስቀመጠችው ሱመያ ለዘበኛው ማለት ነው ጎትቶ አወጣት ከውስጥ። ከዛ ማለት ነው በጣም ውሃ ጠጥታ ነበረ። ደረቷን እንደዚህ በጣም ጫን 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 እያለ እንደዚህ ደረቷን እያሸ ምናምን ያኔ አፏን ማለት ነው አፍንጫዋን ይዞ አፏን ምጥጥ እያደረገ ውሃውን እያወጣላት፣ ምጥጥ እያደረገ ውሃውን እያወጣላት፣ የሆነ ምጥጥ እያደረገ ውሃውን እያወጣላት።
ዘበኛውን ያልሽው ወንድ ነው ሴት ነው ዘበኛው?
እንዴ እንዴት ነው አንተ ጋር እየቀለድኩ አይደለም። ወንድ ነው። እንዴት ነው ሴት የምትሆነው?
እሺ እሱ መጥቶ ካወጣ አጠገቧ የጠራችኋ ሴትዮ እሷ እንትን አትልም ነበር እንዴ? እሷ አትጫናትም?
እሷ ምንም አትችልም፣ ደንግጣ ነበረ።
እና እሺ ከዛ?
ከዛ በጣም እየተጫናት ምናምን ምናምን ውሃውን እንዳለ ከውስጥ ማለት ነው እየመጠጠ እየሳባት እየሳባ ያወጣላት እሱ ነው።
በአፉ?
እና ታዲያ እንዴ ታፍናለች እኮ፣ ታፍና ነበር። እኔ ቪዲዮውን ሳይ ራሱ በጣም የደነገጥኩትኝ።
እና ዝም አለች እሱ ሲመጣ?
እሷ አታውቅም ራሷ እንደውካለች፣ faint ነቅላለች እኮ። ውሃ በጣም እኔ በጣም ብዙ ውሃ ነው ለዛውም እያወጣላት ማለት ነው። ሆዷ በጣም ተነፍቶ ነበረ ውሃው ማለት ነው። ከዛ እሱ ነው ምጥጥ እያደረገ እያወጣ ምናምን በቃ ደህና እንድትሆን ራሱ ያደረጋት።
ዋናው ሰው በህይወት መትረፏ ነው።
እና እንደ አሁን ከዛ በጣም ማለት ነው እንትን ብላ ወደ እኔ ቤት ወስጃታለሁኝ። እኔ ጋ ቤት ትመጣለህ?
መጣ በቃ መጣሽ። ዋናው መትረፏ ነው። እያማት ነው ማውራት አትችልም።
እንደውም ሳይዶ እኔ እንደውም ሳስበው ሳስበው ዘበኛችንን የኛን ዘበኛ በጣም ማመስገን አለብህ። ለምን አትርፏታል። አሁን ግን ማውራት ምናምን ግን አትችልም። ትንሽ ጉሮሯ ምናምን አሟታል።
እሱ ችግር የለውም። ዘበኛውን አመሰግነዋለሁ። ችግር የለውም። አላህ ይስጠው። እሷ እንኳን በህይወት ተረፈች።
አዎ እሱ ነው ሲጀመር ውሃውን መጦ ያወጣላት ሲጀመር እሱ ነው።
ዘበኛ ከምጠራ
እሱ እኔ ብጠራኝ ራሱ እኔ እንዴት ብዬ ያደርግላት ነበር። እኔ ራሱ ደነግጥ ነበር እንደዛ ሁና ባያት።
ዋናው መትረፏ ነው። መጣ በቃ። የት ናቸው ናቸው? የት?
እኔ ቤት ነው ያለሁትኝ። እሷም ያኔ ተደግፋ ምናምን ነው ደረጃውን የወጣችው፣ እኛ ጋር ነው ያለችው።
ውሃው እንዳለ ከውስጥ ወጥቷል ከሆዷ ውስጥ?
ያኔ ትንሽ የቀረ ይመስለኛል፣ ግን በደንብ ነው መጦ ያወጣላት።
አይ ዋናው ተንፍሳ ማውራት ትንሽ እንትን ከቻለች ምንም አትሆንም። ወይ መታወቂያ ወደ ሐኪም ቤት ያሳያታል።
በቃ እሺ ሰይዶ በቃ እንዳትቆይ እሺ ና በቃ ደግሞ እንዳትናደድ። እሱ ነው እንደውም ደግሞ እንዳትናደድ። ያኔ አረብ ቢሆንም ግን የሆነ ነገር ከሚፈጠር ይሻላል እንደዛ አድርጎ ቢያወጣላት አይሻልም?
አይዋ ከመሞቱ እሷ ከሞቷ በህይወት ማትረፉ አንድ ነገር ነው። አላህ ይስጠው።
ስለዚህ ምንም እንትን አላለም፣ ምንም ቅር እኔ በጣም ደንግጬ ነበረ። ያኔ እሷን ቀስ እያለች ነበር ያወራችኝ። በዛ ላይ ይህን ቪዲዮ ካየው ሰይድ ይናደዳል ምናምን እንደዚህ ሆናለሁ ምናምን ብላ በጣም ፈርታ በጣም ደንግጣ ነበረ።
ኧረ ለምን ከምትሞት ምን ችግር አለው? ግን እናንተም ብትጠራት ይቻል ነበር። አረባዊ ችግር የለውም።
እሷ ማለትም ይኸውልህ ብዙ ጊዜ ማለት ነው ሴቶች እንደዚህ ሲወድቁ ዋና ውስጥ ምናምን እሱ ነው መጥቶ የሚያወጣቸው እና ስትንደፋደፍባት ትዝ ያላት ዘበኛው ነው። ለዛ ነው። እና በዛ ላይ ደግሞ እስኪ አሁን አለኝ ትንሽ ቤት ውሰጃት እና አንቺ ጋር ቅርብ ስለሆነ ያው እዚህ እንትን ካለ ተመልሰሽ ይዘሻት ነይና የሆነ ካልቀለላትና ከተሻላት ያኔ ከግማሽ ሰዓት በኋላ ምናምን ይዘሻት ነይና ምጥጥ አድርጌ ድጋሚ ያወጣላታለሁ ከሆዷ ውስጥ ያለውን ውሃ የቀረውን ውሃ ብሎኛል።
ኧረ አሁን ከወጣች በኋላ ይሄን የመጣው ምን ሆና ምንም አትሆንም። እኔ እመጣለሁ። ችግር አትሄጂም፣ አትሄጂም። በስጃት መጣሁ።
ችግር የለውም ከቆየ ማለት ይዣት እሄዳለሁኝ ወይ እሱ ጋር።
እኔ አሁን እመጣለሁ። ያምሻል እንዴ?
መጥታ አድርገው ጠላት ከሄደች በኋላ
ማለትም ያው የቀረ ካለ ብሎ እኮ ነው።
እና እሱም የሚወጣው በቃ እዛ ጋር ጎትቶ ወጣ። ኧረ መጣ።
ያው እሱ የሰዎችን የማዳን ልምድ ስላለው ነው።
ኧረ እሱ ሐኪም ቤት ዶክተር እያለ ነው እሱ ወንድ መጣ። አሁን ይመጣል እሱ አያታለሁ።
እሺ በቃ ቤት ነን። ለማንኛውም በቃ ና።
እሺ መጣ።
አንተ ድንጋይ ራስ፣ አንተ እንዴት ከንፈሯ ምጥጥ አደረጋ ስትልክ እሺ ትላለህ? እሺ ስታስጠላ አትናደድም?
ከንፈርሽን ነው እንደምትለው አፏ
ከንፈርሽን ነው እና ኬፍ ያኔ አፌ ከንፈሬ ላይ አይደለም እንዴ? ምን አይነት ነው ከንፈር? ከንፈርና አፍ አንድ አይደለም እንዴ?
እየቀለዳችሁ ነው ለካ።
ኢደ ስታይ በጣም ነው የተናደድኩት። Prank እያደረግን ነው።
ታስጠሉ prank።
ሄደ አንተ በጠዋቱ አይደል እንዴ ልቤን ቀጥ ያረከው?
እንዴ እኔ እኮ እሷ የምሬን በጣም መጀመሪያ ፈርቼ ነበር። ዋና ማች ከሆነ ብረቱ እንዳትለቂ ከጥቅም ውጭ እንዳትወጪ ወደ ማን እንዳትገቢ ብያት ነበር።
ብታየው ስቀም ብታየው፣ ቆይ ቪዲዮን ስመጣ ብታየው እኔ ራሱ ውሃውን ፈርቼው ብታይ አይደለም prank ላረጋት ለራሴ prank ሆኛለሁ።
ትስቃለህ።
ወላሂ።
ወላሂ ውሃውን ፈራሁት ለመግባት። በዛ ላይ ብረቱ ራሱ በእጄ አልለቀኩትም።
እና ሰይዶ ግን የእውነት የእውነት ግን አይ በቃ ምርጥ ባል ነህ ማለት ነው። አንተ እንደዚህ ነው ምናምን ያኔ ትረዳለህ ማለት ነው።
የእውነት ቢሆን አሁን ምንም አትልም?
ከምትሞት አይሻልም? እኔ አፏን ነካት ብዬ
አንተ ግን በጣም ነው የምትናደደው።
ላ ጎበዝ ነው ወላሂ ሰይዶ አድናቂ ነኝ።
ምንም ጎበዝ አይደለም።
በጣም ነው የማደንቀው። እና ስትሞቺ ዝም ብዬ የሚበል
እንዴት መናደድ ነበረበት እንዴ? እኔ ሚስቱ አይደለሁ እንዴ?
እና ብትሞቺ ነው የሚሻለው ታዲያ።
እንዴ ብሞት ይሻላል ሌላ ሰው ከሚስመኝ።
ሂጂ ዝም በላት።
እኔ ይኸውልህ፣ ይሄ ተናድጄብሃለሁ።
ጎበዝ ጎበዝ ጎበዝ።
እኔ ግን
ተከራከሩ። አሁን
ለማንኛውም prank ሆናል።
Prank ኡን አልሆንኩም እንዳትለኝ ዛሬ።
ገብታለች ጠጥታለች ሆነ ብላለች።
ላላ አልጠጣሁም። እያወራሁ እየሰማኝ አይደል እንዴ?
ማውራቱ ብቻ አይደለም ውሃ ውስጥ ዋና ስለማትችል
ላላ ምንም ላ ምንም የለም። ዳር ላይ ነው የገባሁት። ዳር ላይ ቪዲዮውን ቆይ ስመጣ አሳያለሁ። በጣም ነው የሚያስቀው።
ያለ አልፍታ በቃ።
አ ላ አትምጣ ህላ ስማማ፣ ምን ልለው ነበር? ምን ልለው ነበር? ጠፋብኝ።
በቃ ልትወቅስህ ነበረ ተው።
Prank ሆናል ወይስ አልሆንክም?
ራስሽ ነሽ የሆንሽው።
ኧረ ቢስሚላ አንተ ሁል ጊዜ prank አልሆንክም። አሁን ካሜራውን አይቼዋለሁ በለኛ።
በአንቺ ቤት እኮ ከንፈሯን ነካው ስላ እኔ ልታናጂ ነበር ያሰብሽው።
አዎ እንዴ ከንፈሯን ነካል እንዳትመጣ ምናምን ትላለህ ብዬ ነበር ያሰብኩት።
እኔ ደስ ነው ያለኝ፣ አልተናደድኩም።
ደስ ነው ያለኝ እንቱ። እሺ ጠብቅ። እሺ ደስ ብሎሃል ሳ?
ስላዳነሽ ደስ ብሎኛል።
እሺ አሳይካለሁ። የውሸት እጄ እዛ በ faint ነቅላለሁ።
ኧረ የውሸት እንትን እያለ
እኔ ራሴ እንዴት ያልጠረጠርኩት?
ምን አልክ?
ዘበኛ እንዴት ነው ሴቶች መዋኛ ጋር የሚሄደው?
አሀ እንዴ ካራ ሲወድቁ ሲሞቱ ዝም ብለን እናያለን እንዴ ሰይዶ ግን?
እንዴ? አዎ አማራ
ሴቶችማ ሴቶች አሉ። ዘበኛ መጥቶ ይሰራ ዋና ቦታ ይገባል።
እንዴ አንዳንዴ እኮ ይከብዳሉ።
ይገባል፣ አማራጭ ከሌለ።
ውሃ ውስጥ ራሱ ነው ሴት እንዴት ነው የምትጎትተው?
አዎ ሴቶች አይጠፉም። ግን እኔ ጠረጠርኩ ዘበኛ ስትይኝ ያልጠረጠርኩበት ምክንያት ሰው ሳይ ዘቡን ሳይገባ ሰው ሳይገባ በጠዋት ስላላችሁ ነው ዘበኛውን የጠረጠርኩት እንጂ ሰው በሚገባበት ሰዓት የሆነ የራሳቸው ዋና የሚችሉ ሴቶች አሉ የሚያድኑ።
አዎ በጣም አዎ ሴቶችም አሉ። ግን እንደዚህ ከባድ ነገር ከሆነ ወንድ ነው ገብቶ የሚያወጣቸው።
እስቲ ወላሂ።
ወላሂ ለምን እንደው ታውቃለህ፣ ኃይል ይኖራቸዋል። አንዳንዴ ይከብዳሉ ውሃ ውስጥ የሆነ ነገር ከሆኑ ግን
እና ሴቶች ራቁታቸው ነው።
እንዲያው
ያው ግን ያኔ ግን አለች ሴት ግን አለች እንደዚህ
ሴት ቀጭን ነች ብታይ ውሃ በውሃና አይደለም ራሷንም አታወጣ አይደለም ብታይ ስትዋኝ ደስ ስትል አለማመደችኝ።
የላ በቃ ብሎ እሺ፣ አሁን እንተዋለን።
ብሉ።
የለሽ የላ በቃ ለማንኛውም prank ሆናል።
ይሁንልሽ በያተሽ የላ።
ኧረ እባክህ የለ በቃቸው።
የላ።
የለ በይ። Prank ኣችን ይህንን ይመስላል። እንግዲህ ሰይድ ያው ሁል ጊዜ prank አልተደረኩም እንዳለ ነው።
ሁሌም ውይ ነው እንዴ መስሎ አላረጋችሁኝም። ሁሌ የሰይድ መልስ ነው።
ስለዚህ ዝሮ ትንሽም ቢሆን ተደርጓል። Prank ኡ ይህን ይመስል ነበር።
እኔ ግን ኡኡ ይላል ብዬ ነበረ፣ ግን አሁን ሞትን ስላሰበው ነው። ግን ከምትሞት ይሻላል ብሎ ነው።
ከምትሞት ያው ቢመጣት ይሻላል ብሎ ነው። Prank ኡ ይህን ይመስል ነበር። ከተመቻችሁ like፣ subscribe አድርጉ። ሳሚያንም ምን ነበር
እንዳትረሱ። ሁሌ ቀን ነው የምትጠይቂው አንቺ ልጅ ሳሚያ ዩቲዩብ።
ሳሚያ ዩቲዩብን subscribe like አድርጓት ጓደኛዬ
አይዋ እንግዲህ በሌላ prank በሌላ ሀሳብ ደግሞ እንመጣላችኋለን።
ሀሳብ ካላችሁ በዛውም ሳሚያ ምን prank እንደማደርጋት ንገሩኝ። በጣም የሚያስደነግጥ prank ማለት ነው።
ኧረ እኔ በጣም ደንግጬ ደንግጬ ልቤ ራሱ ትንሽ ሆናለች። ለዛው ብሷ እንደውም አሁን አሁን በቃ እየለመድኩ መጣሁ እንጂ በጣም ነው እያስደነገጠችኝ ያለችው።
ስለዚህ ገና አስደነግጣታለሁ። ማንኛውም ይህንን ይመስላል prank ኡ። ከተመቻችሁ like፣ subscribe አድርጉ። ሰላም አለይኩም ወረህመቱላሂ ወበረካቱ።